ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ አውደ ትሩፋት የተሰኘው መርሃ ግብራችን ነው። በዛሬ መርሃ ግብራችን በደብረ ብርሃን ከተማ ተገኝተን ለተለያዩ ተፈናቃዮች የተደረገውን ድጋፍ በተመለከተ አንድ ዝግጅት ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በመከራ ላለ ብርሃንን ያድለው ነፍሱ ለምህርር።
ካለፉት ጥቂት ዓመታት ጀምሮ በቅድስት ቤተክርስቲያንና ምዕመናን ላይ የደረሰ ያለው የተደራጀ ጥቃትና ጦርነት ብዙዎችን ለስነ ልቦናዊ፣ ማህበራዊና ምጣኔ ሀብታዊ ችግሮች ተጋላጭ እንዲሆኑ እያደረገ ይገኛል። በዚህ ምክንያት ጥቂት የማይባሉ ኢትዮጵያውያን በአሰቃቂ ሁኔታ ተገድለው፣ ቀሪዎቹ የአካል ጉዳተኛ ሆነውና እድለኛ የሆኑትን በጢስ መውጫ አካባቢያቸውን ለቀው በማምለጥ በጊዜያዊ መጠለያ ጣቢያዎች ከትመው ይገኛሉ። የበርካታ ገዳማት፣ አድባራትና ሌሎች መንፈሳዊ ተቋማት እንዲሁም የመኖሪያ ቤት ሀብትና ንብረት ውድመት ችግሩን የበለጠ የከፋ ያደርገዋል። ከእነዚህ የጉዳቱ ሰለባ ከሆኑት ወገኖች መካከልም ከወራት በፊት በተፈጠረ ዘር ተኮርና ሃይማኖታዊ ጥቃት ከወለጋና ምዕራብ ሸዋ በመፈናቀል በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የሚገኙት ዋና ተጠቃሾች ናቸው።
ያድላቸው አምላኬ ምስራች በመከራ ላለ ብርሃንን ያድለው ነፍሱ ለምህርር።
በሀገራችን ኢትዮጵያ እየተከሰተ ባለ ሰብአዊና ማህበራዊ ቀውስ ምክንያት በርካታ የህብረተሰብ ክፍሎች በተለያዩ የጊዜያዊ መጠለያ ጣቢያዎች ይገኛሉ። ዛሬ እኛ በምንገኝበት በዚህ የደብረ ብርሃን ጊዜያዊ የመጠለያ ጣቢያም በርካታ ተፈናቃዮች ይገኛሉ ማለት ነው። እናም በከፍተኛ ችግር ውስጥ ያሉ በመሆኑ ፈጣን ምላሽና ዘላቂ መፍትሄ ይሰጠን ይላሉ። ከአረጋውያን እስከ ህጻናት፣ ካህናትና ዲያቆናት እንዲሁም የሌሎች እምነት ተከታዮችን ያካተተው የተፈናቃዮች ድምፅ የችግሩን ክስተት እንዲህ ያስተጋባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ሰንፍላወር መጠለያ እያለን ጎብኝታችሁናል። እግዚአብሔር ይስጥልን፣ እናመሰግናለን። መቼም እኛ አይደለንም ውለታ ከፋይ፣ ውለታ ከፋይ እግዚአብሔር ነው። እኛ ውለታ ከፋዮች አይደለንም። ይሄ ገበሬ ከቤቱ ከጓራው ከጎተራው ዘግኖ መስጠት የሚችል፣ እናቶቻችን ከሌማት አጥፈው መስጠት የሚችሉ፣ ለተቸገረ መርዳት የሚችል ህብረተሰብ ነው። እጁን አጣጥፎ ዛሬ ተገላቢጦሽ ልመና እጁን ዘርግቶ የተቀመጠው በዛ ሁኔታ ነውና እናንተ ደግሞ ወገን እዚህ እየተጎዳ ዝም ብለን አናይም ከሚል ባለፈውም አልብሳችሁናል። ብንቆሽሽ በሳሙና እንድንታጠብ አግዛችሁናል። እግዚአብሔር ይስጥልን። ላስተባበራችሁንም ብድር ይግባችሁ። ትልቅ ከፍ ያለ ምስጋና ነው በዚህ ህዝብ የማቀርበው እኔ። አሁን ደግሞ እስኪ ምን ላይ ደርሰዋል፣ ተጎድተዋል እነዚህ ሰዎች ብላችሁ ይህንን ቀለብ የሚሆን ነገር ለኛ ይዛችሁልን በመምጣታችሁ በጣም ደስ ብሎናል። ይህ ህዝብም በጣም ደስታ ተሰምቶታል። እግዚአብሔር ይስጥልን። እኛ የዕለት ነው እንጂ ሌላውን እዛው ሀገራችን ትተነው መጥተናል። እግዚአብሔር ካለ እንግዲህ እሱን ወደፊት የምናይ ነገር ነውና ትንሽ አሁን ያለብን ችግር ምንድነው? የመጠለያ ችግር ይታያል እንደምታውቁት። አሁን ከዛም የለቀቅነው ቦታ ላይ አንድ አዳራሽ ነበር ያለው፣ በጣም ጥበት ነበረው። ሆኖም ሰውየው ባለሀብቱ ለስራ ሲፈልገው ወደዚህ shift ተደርጓል። እኛ እንኳን እዚች አዳራሽ ገብተን ለጊዜው ተጠልለናል። እንደምታዩት አሁን ዝናብ እየጀመረ ነው። በዚህ በየሸራ የምታዩቸው ሰዎች ግን በጣም በከፍተኛ ችግር ውስጥ ነው ያሉት። ከላይም ከቻይና ካምፕ ነው ከ09 ተቀንሰው የመጡት። እዛም ውጪ ነበር ያለው ህዝቡ፣ ውጪ ነበር ያለው። ከዝናብ ለማሸሽ ይህን ዳስ ተጥለው እዚህ ገቡ። ሲገቡ ግን አሁንም ውሃ ወደ ውጭ የሚፈስበት አጋጣሚ የለም። የዛ ችግሩ የበለጠ ተጋላጭ ነው የሆነው አሁን ህዝባችን። በዚህም አሁን ወረድ ብላችሁ ልታዩት ትችላላችሁ። ብዙ እንትን ተጥለዋል። ሸራዎቹም ያው ካለው አኳያ ዝናብ ጠንከር ካለ የባሰ ችግር ውስጥ እንገባለን ብለን ፍርሃትና ስጋት አለብን። የመጠለያ ችግር ነው ያለብንና ይሄን ከሚመለከተው አካል ጋር ሁሉ ያው መቼም ትገናኛላችሁ። በምትገናኙ ቦታ ሀሳቡን ብታነሱን ብታግዙን አደራ ለማለት እፈልጋለሁ።
መጣሁ ከዳኖ ወረዳ ነው። ከዳኖ ወረዳ ከኦሮሚያ ክልል የመጣሁ ያው በሽብሩ ምክንያት ነው። ያው ልጆቻችንን ይዘን በመሰቃየት ያው በክረምት ላይ እንግዲህ ያው ችግሩ ሲብስብን መጫት ነን። በየእህል ውስጥ ማደር ሲሸለቸን በየጎረቤት ያሉት ሰዎች እየታረዱ ሲጣሉ ልጆቻችንን በማዳን ብለን ያው ከሀገር ተሰደን ወጥተናል። አሁን እዚህ በማረፍ ግን ያው የሚረዱት አካላት እየረዱን ተቀምጠን ነው ያለነው። እኛ በጣም እያለቀስን ነው አሁን ያለነው። ያው ልጆቻችን እንግዲህ ብዙ ነገር ነው ልምድ ያላቸው እዛማ እዛ እንግዲህ ወተት አያምራቸውም፣ እንጀራ አያምራቸውም፣ ዳቦ ቢሉ ዳቦ አያምራቸውም። ሁሉ ነገር ያው አርሰን ስለምናመርት አልበን ስለምናገኝ ምንም አንቸገርም። ግን እዚህ ያው በኃይል እየተቸገርን ነበር። አሁን ግን መቼም በረጅም ምክንያት ወተቱንም እየተሰጠን ነው፣ እያገኙልን ነው። ዳቦ ቢሸለቻቸው ያው ዱቄት ስንት ዳቦ ቢሸለቻቸው የእንጀራ እህልም ይሁን እየመጣልን እንጀራም ባልተበጠን እየሰጠን ነው። አሁን ይመስገነው።
ኃይለ ኢየሱስ ስንት ዓመት ነው? ስንት ዓመት ነው?
10 ዓመቴ።
ከየት ነው የመጣኸው?
ተዳኖ ወረዳ።
ለምንድን ነው እዚህ የመጣችሁት?
ተፈናቅለን።
በምክንያት ተፈናቅላችሁ ነው የመጣችሁ እዚህ?
በሸኔ።
ተማሪ ነበርክ?
አዎ።
ስንተኛ ክፍል ነበር?
አንደኛ።
አሁንስ ትማራለህ ወይስ?
አሁን አልማርም።
እዚህ ትምህርት ቤት የለም?
አዎ።
ምግብ፣ ልብስ፣ መኝታ ምቹ ነው? በቂ ያላችሁ?
የለንም።
የለም?
አዎ።
እሺ፣ የረዷችሁ የሉም ከዚህ በፊት?
አሉ።
እሺ፣ ወደፊትስ አሁን ለቀጣይ ምን ይደረግላችሁ? ምን ይምጣላችሁ? ምንድን ነው የምትፈልጉት? ለህዝቡ፣ ለመንግስት ምን መልእክት ታስተላልፋለህ? ለህፃናትም ጭምር።
አገሬ ለመግባት ነው የምፈልገው።
ያው በጦርነቱ ምክንያት ነው። እኔ ነፍሰ ጡር ሆኜ ነው ይህችን ይዤ የገባሁት እና ምንም ነገር እየገባሁት ነገር የለም። ልጄ ነፍሰ ጡር ሆኜ ሁለት ልጆች አሉኝ። ባለቤቴን እንደውም ባለቤቴን ራሱ ሊገሉብኝ ነበር።
በተደጋጋሚ የነፍስ አድን ተግባር ሲያከናውን የቆየው ማህበረ ቅዱሳን በአሜሪካን ሀገር ሜሪላንድ ከሚገኙ የሆህተ ምስራቅ ኪዳነ ምሕረት ምዕመናን በተገኘው 750 ሺህ ብር የምግብና አልባሳት ድጋፍ አድርጓል።
ማህበሩ በተለያዩ ቦታዎች በሀገራችን በጦርነትም በልዩ ልዩ መንገድ ጉዳት በደረሰባቸው ቦታዎች ላይ እየተዘዋወረ ድጋፍ ሲያደርግ ቆይቷል። በደብረ ብርሃንም እንደዚሁ ካሁን በፊት ከአንዴም ሁለት ጊዜ መጥቶ ድጋፍ አድርጓል። አሁን ይሄኛው ሶስተኛ ጊዜ የሚያደርገው ድጋፍ ነው። ይሄኛው ድጋፍ ከኦሮሚያ በተለይም ከወለጋ ተፈናቅለው በደብረ ብርሃን ተጠልለው ለሚገኙ ድጋፍ እያደረገ ያለው መርሃ ግብር ነው። በዚህ ድጋፍ ወደ 45 ከረጢት የሚሆን የጤፍ ዱቄትና ወደ 12 ኩንታል ምጥን ሽሮ ለተጎጂዎች አቅርቧል። በዚህ በደብረ ብርሃን ድጋፉ በግምት ወደ 750 ሺህ ብር የሚጠጋ ድጋፍን በማሰባሰብ ያከናወነ መሆኑን ለማሳወቅ እንወዳለን።
ማህበሩ በሰራው የተፈናቃይ መርሃ ግብር በመነሳሳት የገንዘብ ድጋፍ ያደረጉ በአዲስ አበባ የሚገኙ በጎ ፈቃደኛ የጤና ባለሙያዎችን በመወከል ዶክተር መሰረት ፈረንጆ ስለ ጤና አጠባበቅ ሁኔታ ግንዛቤ አስጨብጠዋል። ድጋፉን ለማድረግ ምን እንዳነሳሳቸውና በቦታው ያታዘቡትን ሁኔታ እንዲሁም ችግሩን ለመቅረፍ ምክር ሀሳባቸውን ሲገልጹ፣
በፈቃደኝነት እንደ ግል የመጣሁት የተለያዩ ጓደኞቼን አስተባብሬ የተወሰነ እንደው ለእናቶችና ለሕፃናት የሚሆን ነገር ትንሽ ነገር የሚሆን ድጋፍ የስራ ባልደረቦቼን አስተባብሬ የተወሰነ ነገር ይዘን አብረን ከወንድሞቼ ጋር ነው የመጣሁት ማለት ነው። በብር ሲተመን ወደ 90 ሺህ ብር የሚሆን ድጋፍ የመጣው ያው በገንዘብ ነው የሰጠነው። ግን ያው ማዕከሉ የሚያስፈልገውን ነገር ያው ጥናት አድርጎ ስለነበር የሚያስፈልገውን ነገር እንትን ብሎ ይዘው መጥቷል። ያነሳሳን ነገር በማህበረ ቅዱሳን ቴሌቪዥን በወቅታዊ ጉዳይ ላይ የዚህ የደብረ ብርሃን ከተለያዩ የኦሮሚያ ክልል የተፈናቀሉ ሰዎች ኮሚቴ ቀርበው ነበረ። ድምጻችንን አሰሙልን በሚል ወቅታዊ ጉዳይ ላይ ቀርበው ነበረና እዛ ላይ ሰምተን ነበር። የሰማነው ነገር በጣም የሚያስጨንቅና የሚከብድ ነገር ነበረ። በተለይ ትኩረታችንን የሳበው ነገር እናቶችና ሕጻናት በብዛት እንደነበሩና በጣም የተቸገሩ እንደሆነ ኮሚቴዎቹ ሲያቀርቡ ነበረ። ከዛ ያው በዛ ላይ ከጓደኞቻችን ጋር ተነጋግረን ነው የአቅማችንን እናድርግ ብለን ለማድረግ የተነሳሳ ነው ማለት ነው። ያው ምዕመናን በተቻለ መጠን ያው ያለንን ነገር 50 ሎሚ ለአንድ ሰው ሸክሙ እንደሚባለው ነውና ድምጻቸውን አሰምተን እኛ ሚዲያዎች ድምጻቸውን አሰምተን እነዚህን ሰዎች ከተባበሩ ትንሹ ነገር ብዙ ይሆናል፣ ብዙ ሰው ሲተባበር ማለት ነውና ምዕመናን እየተባበሩ እንደዚህ ተፈናቅሎ ላሉ ሰዎች የድርሻቸውን ቢያደርጉ፣ መንግስት ደግሞ ያው ከምንም በላይ የእሱ ኃላፊነት ነውና እነዚህን ሰዎች ባሉበት ከመጡበት ቦታ እንዲመልሳቸው ነው ዋናው ነገር መልእክታችንን እናስተላልፈው ማለት ነው።
ድጋፉን ያገኙ ምዕመናንም ይህን በጎ ተግባር አመስግነው ከተረጂነት ለመላቀቅም ይህ ቢሆን ሀሳባቸውን ሰንዝረዋል።
በዘላቂነት የሚቻል ከሆነ በአስቸኳይ መንግስት እጁን አስገብቶበት ኦነግ ሸኔ ብቻውን አይደለም እኛን ጥቃት ያደረሰብን፣ ለመንግስትም ለወገንም ሸክም ከምንሆን መንግስት በሚፈልገው ማጣራት ከቻለ አጣርቶ ወደ ቀያችን ወደ ሀገራችን መልሰን ገብተን ቀያችን ቤታችን መኖር እንፈልጋለን። ካልቻለ ግን በቋሚነት ይሄን ህዝብ የሚያስፈርበትን ቦታ ያመቻችልን ነው የምለው።
እስከ መቼ ፈርተን እንገፋዋለን? ለወደፊት ያው ሀገራችን ተጣርቶልን በቦታችን ብንመለስና ልጆቻችንን በተወለዱበት ቦታ ብናሳድጋቸው ነው እኛ ደስተኛ ምን ሆነው።
ወደዛ መመለስ ትፈልጋላችሁ? ቢመቻች?
አዎ ያው ተተጣራልን ለምን አንመለስም? ግን ያው እንግዲህ ለረዳንማ እግዚአብሔር እሱ ይርዳልን። እንግዲህ እግዚአብሔር እሱ ይርዳልን። ለረዱን ረዳቶች እግዚአብሔር ይርዳልን። ልጆቻችን ያሉ ዛሬ በእነሱ እርዳታ ነው። ያረስነውንማ እዛ አርመን ኮትኩተን በእሸት በመብሊያችን ነው ጥለን ወጣ ነው። ዛሬ ግን እዚህ በሚረዱን ነው እንደገና ልጆቻችንን ይዘን ያለነው። አሁን ለነሱ እግዚአብሔር ይስጥልን፣ እናመሰግናለን።
ወደፊትማ የምናስተላልፈው እኔ ምንም ነገር የለንም። እኛ አሁን ምንም ያለን ነገር የለም። እዛ ዋኖቹ ውስጥ ነው ያለው። ቤታችን ተቃጥሏል፣ ሰብሉም እንትን ብሎብናል። እንደውም መንግስት እንዲያቀን ነው እዚህ ጋር የወጣ ነው። የትም ነው ያለ ነው። አሁን ግን ያው ቤት ኪራይ ምንም እየከፈለልን ያለ ነው። ለወደፊቱ ነው። አሁን እኔም ለወደፊቱ መንግስት ቦታ እንትን ብሎ ቢሰጠን ነው። እኔ ተመልሼ እዛ አልገባም። ምክንያቱም በጣም እኛ ጋር እኔ ያለንበት ሰፈር በጣም እንዳለ እነሱ ናቸው። ከማጅራታቸው ላይ ነው ስለቱ እንትን ያለው። እንደውም ያዳናቸው እንኳን ወሎዩ ሙስሊም ነው። ፋሷ ራሱ ሁለት ነው ጉምድ ያለችው እና ወደዛ ሀገር ምንም ተመልሰን የምንግባበት ነገር የለም። መንግስት አውቆልን ያው ቦታ ቢሰጠን በዚሁ በአማራ ክልል ነው የምለው።
እኔ መሐመድ ጦሃ እባላለሁኝ። ለማን ነው አቤቶታችን የምንጮኸው ብለን አቤቶታችንን የሚቀበለን ካገኘን መንግስት ይሄን ጉዳይ ፍትህ አድርጎበት፣ አዎ የኔ ብቻ አሁን የኔ ራሱ በቢሊዮን የሚቆጠር ከማሳ ላይም ከበረትም ከምንም የሚቆጠር ነው የወደመው። እንደዚሁ ወገኖቻችንን ተቀብሎ ደብረ ብርሃን ይኸው እንደዚህ እዚህ አድርሶናል። አሁንም መንግስት የሚያደርስልን ድጋፍ ደግፎን ሰላምን ቢያወርድልን ወደ ንብረታችን ተመልሶልን ወደ ምንኖርበት ክፍል ቢመራልን አሪፍ ነው። እስካሁን ድረስ ህይወታችንን እዛ አድርሶልናል። ወገን ነው ወገን እዛ አድርሶልን እና አሁንም ይሄ እርዳታ እስከ መቼ ወገን ይሰለቻል። እስካሁን እየተረዳን ነው። ልጆቻችንን ወገኖቻችንን እዛ አድርሶልናል። አዎ ወገኖቻችንን እዛ አድርሶልናል። ወደፊትም ይሄ ክረምት እየመጣ ቁመን ነው የምናድረው። አሁን ሸራው እያፈሰሰብን ማለት ነው። ለወደፊት አንድ አካታ አድርጎልን ወደ አገራችን ብንመለስ መንግስትን ይህን እንትን እንላለሁ።
ይህን ተፈናቃይ ይህን ሁሉ ድሃ አደግ በሙሉ ተመልክቼ ተንተርሼ ይዤ በእነሱም ሁላችሁንም ስላደረጋችሁልን ውለታ እግዚአብሔር ይስጥልን። በእኛ ላይ የወረደው ውርጅብኝ በእናንተ ላይ እንዳይወርድ በእኛ ላይ ብቻ እንዲቆም ለእኛም ደግሞ የሁላችሁ ልመናና ስጦታ ብቻ ሳይሆን ልመናችሁ ደርሶን ወደ የባታችን እንድንመለስ የሁላችሁ ጸሎትና ምልጃ ይድረሰን። መቼም በማናስበው ነገር በድንገተኛ አደጋ ለእነዚህ በቅተናልና የእኛን አይጣልባችሁ፣ እግዚአብሔር ይስጥልን። በምድር ያስቀርባችሁ፣ ከዳመና በላይ እንጂ ከዳመና በታች ያስቀርባችሁ። ያሰባችሁን ሁሉ እግዚአብሔር ያስብልን። ስማችሁን በሕይወት መጽሐፍ በሰማያት ጽላት ጽፎ መንግስት ወራሽ እግዚአብሔር አምላካችን ያድርግልን። በዚህ ሁሉ ስም ነው እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ያኑርልን፣ ሰንብቱልን እላለሁ። እኔ ባጭሩ ነው የምናገረው። እግዚአብሔር ይጠብቅልን፣ እግዚአብሔር ያኑራችሁ፣ እግዚአብሔር ይስጥልን።
የተፈናቃዮችን እሮሮ በቅርበት እየተከታተለ ከጎናቸው የማይለየው በማህበረ ቅዱሳን የደብረ ብርሃን ማዕከል በበኩሉ የችግሩን መጠነ ሰፊነትና እየተወጣ ያለውን ኃላፊነት እንዲህ ያጋራል።
አጠቃላይ በደብረ ብርሃን ማዕከል ማህበረ ቅዱሳን አማካኝነት ተፈናቃይን በተመለከተ እንግዲህ ከተለያዩ አካባቢዎች በተለያየ ምክንያት እየተፈናቀሉ ወደ ደብረ ብርሃን ከተማ የሚመጡ ስደተኞችን በተለያየ መልክ ድጋፍ እያደረገ እንገኛለን። ብዙ ጊዜ የዛሬ 4 ዓመት ጀምሮ ከዶዶላ አካባቢ፣ የዛሬ 3 ዓመት አካባቢ ከዶዶላ አካባቢ ጀምሮ የመጡትንም ጭምር በተለያየ መንገድ ድጋፍ እያደረግን እንገኛለን እና የድጋፉ አይነት አንደኛ ዕለታዊ የምግብ እገዛና ድጋፍ ነው በዋናነት። ይህንንም የድጋፍ አይነት እንግዲህ ከተለያዩ በዋናነት ከማህበረ ቅዱሳን ዋና ማዕከል የሚመጣውን እሱን በማስተባበር መረጃ በመስጠት በሚገባ ለተፈናቃዮቹ ለተቸገሩት እንዲደርሱ በማድረግ ይህንም በዋናነት ኃላፊነቱን እንወጣለን። ከዛ ውጭ ደግሞ ከማህበሩ በተጨማሪ ሌሎች በጎ አድራጊ ግለሰቦች፣ የአካባቢ ማህበረሰብ እንዲህ እንዲህ አይነቱን ነገር እያስተባበርን ደግሞ ድጋፍ እናደርጋለን። በዘንድሮው ዓመት በ2014 በተለየ ሁኔታ አንደኛ በሰሜኑ አካባቢ እና ከዛ ጋር ተያይዞ በተፈጠረው የሀገራችን ጦርነት ምክንያት ከሰሜን ወሎ ጀምሮ ደቡብ ወሎ ድረስ እዚህ አጣዬ፣ ሸዋሮቢት እና ከዛ ወዲያ ድረስ ተፈናቅለው እዚህ ደብረ ብርሃን ነበር የነበሩት እና በወቅቱ በተቻለ መጠን የአካባቢውን ሕዝብ አስተባብረን ምግብ የመመገብ፣ ከዋና ማዕከል የሚመጣውን አስተባብረን እንደዚህ የመስጠት፣ ከዛ በኋላ በጣም ለሚብስባቸው ለነፍሰ ጡሮች፣ ለመጫቶች፣ ለነዚህ የተለያየ ድጋፍ የማድረግ ስራ ሰርተናል። ከዛ በተጨማሪ እንደገና ደግሞ ከዋና ማዕከል የጤና ቡድን አባላት ጋር ተያይዞ በወቅቱም እንደዚህ አይነት ድጋፎች ከጤና ምርመራና ድጋፍ ጋር ተያይዞ እንደዚሁ በጋራ በመተባበር እያደረግን እንገኛለን። ከዛ በተጨማሪ ውጭም ከሀገር ውጭም ያሉ ወንድሞች እናቶች በተለያየ አማካኝነት ግንኙነት እያደረግን በገንዘብ እንደዚሁም ደግሞ በአልባሳት በእንዲህ በእንዲህ አይነት ነገር ድጋፍ ሲያደርጉ ቆይተዋል። እሱን በማስተባበር እንደዚሁ ቆይተናል። እዚሁም ደግሞ ከአካባቢው ህብረተሰብ የገንዘብ፣ የአልባሳት፣ የተለያዩ ነገሮችን እያሰባሰብን በተቻለ መጠን ጊዜያዊ የሆነ ድጋፍ ለማድረግ ሞክረናል ማለት ነው፣ አጠቃላይ ማለት ነው። እና የማስተባበሩን የማዋጣቱን እንደዚህ አይነት ነገር ስናደርግ ቆይተናል። ሌላ ሁለተኛ በተለየ ሁኔታ ከተፈናቀሉት ህብረተሰብ መካከል በተለየ ሁኔታ ካህናትና ዲያቆናት መሪጌቶች አሉ። እነሱን በፊትም በዛኛው በጦርነቱ ምክንያት የመጡትንም ከወልዲያ ጀምሮ እስከ ሸዋሮቢት ድረስ የመጡትን ካህናት አሰባስበን በተለያየ መንገድ ምሳ መግበን የተወሰኑ ማጽናኛ መርሃ ግብር አዘጋጅተን እንደዚሁ ሸኝተናል። አሁን ደግሞ ከኦሮሚያና ከወለጋ የመጡትን ካህናት እያሰባሰብን እንደ ስልጠናም እንደዚሁ ደግሞ የማጽናኛ መርሃ ግብር፣ ከዛ በተጨማሪ ደግሞ የምናገኛትን ድጋፍ ከሌላው በተለየ ሁኔታ ለነሱ፣ ምክንያቱም ብዙ አይነት ጫና ስላለ ከነ ቤተሰባቸው ከነ ምናምናቸው ስለሆነ የመጡት፣ እዛ ደግሞ አገልጋይ የነበሩ፣ መደበኛ በአገልግሎት ቀዳሽ ወይ እንደዚህ የነበሩ ናቸው። ከዛ ውጭ ደግሞ አስተዳዳሪ የነበሩ ናቸው። የወረዳ ቤተ ክህነት ሊቀ ካህናት ሳይቀሩ ናቸው እዚህ የመጡት እና አንዳንዶቹ ንዋያተ ቅድሳቱን የሆነ ቦታ ሸሽገው የመጡ ናቸው። አንዳንዶቹ ካህናት እዛው ታርደውባቸዋል፣ ሞተውባቸዋል። እዚህ ከመጡት መካከል ደግሞ አንዳንዶቹ መደበኛ አገልጋይ የነበሩ ናቸው እና እነሱ ለብቻቸው በተቻለ መጠን እያጽናናን ያገኘናትን ነገር ድጋፍ እያደረግን ይዘናል። ይህንን ልናደርግ የቻልንበት በተለየ ሁኔታ ደግሞ እነሱ ካህናቱ አሁን ህዝቡ ተፈናቅሎ በሚኖርበት ካምፕ ውስጥ ጸሎት እያደረጉ፣ እያስተማሩ፣ ሰዓታት እየቆሙ፣ ኪዳን እየደረሱ ነው ያሉት። ስለዚህ እሱን ነገር እንዲያጠናክሩ፣ የተጣላውን እያስታረቁ፣ እየመከሩ፣ እየገሰጹ ነው ያሉት እና እሱን በደንብ አጥብቀው እንዲይዙ ከማድረግ አንጻር የቻልነውን ያህል ድጋፍ እያደረግን እንገኛለን ለማለት ነው። አመሰግናለሁ።
በቀጣይ ችግሩን በዘላቂነት ለመቅረፍም አመላካች መፍትሄ ያለውን ጠቁሟል።
በተለየ ሁኔታ አንደኛ ካለው ከዚህ አካባቢ ካሉት ባለሀብቶች እንደዚሁም ደግሞ በጎ አድራጊዎች ከነሱ ጋር እየተገናኘን የቻሉትን ያህል እንዲያግዙ፣ ድጋፍ እንዲያደርጉ፣ ከሀገረ ስብከትም ጋር በጋራ ስለሆነ የምንሰራው ከነሱ ጋር እንደዚሁ እየተነጋገርን ዕለታዊ ድጋፍ እስካሉ ድረስ ዕለታዊ ድጋፍ የሚያደርጉበትን መንገድ በተቻለ መጠን የማፈላለግ ስራ እንሰራለን። የመተባበር የመተጋገዝ ስራ እንሰራለን። ከዛ ውጭ እንደገና ደግሞ ከሀገር ውጭም ከሀገር ውስጥም ያሉ በማህበሩ በኩል የሚመጡትን ሌሎቹንም እያስተባበርን ዞሮ ዞሮ የችግሩን ሁኔታ እየለየን አይነቱን እየለየን ድጋፍ የማድረግ ስራ አጠናክረን እንቀጥላለን። በዚሁ የምናቆም አይደለም። በዋናነት ግን እግዚአብሔር ሰላሙን አምጥቶ ወደ ቀያቸው የሚመለሱበትን መፍትሄውን ይስጠን ነው የምንለው እና እኛ ግን የቻልናትን ያህል የአቅማችንን ያህል ድጋፍ ማድረጋችንን እንቀጥላለን ለማለት ነው።
የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ከችግሩ መከሰት ጀምሮ የተለያዩ ፕሮጀክቶችን በመንደፍ ለተጎጂዎች ጊዜያዊ ድጋፍ ከማቅረብ ባለፈ በዘላቂነት ለማቋቋም ጥረት ሲያደርግ ቆይቷል፣ እያደረገም ይገኛል።
እንግዲህ ማህበረ ቅዱሳን የተለያዩ ማዕከላቱን በማስተባበርና ደጋፊ አካላትን በማንቃት በተለያዩ ቦታዎች ላይ የሚከሰቱትን ጊዜያዊ ችግሮች ለመቅረፍ ጥረት እያደረገ ይገኛል። በመቀጠልም ይሄ ያለው ጊዜያዊ ችግር ከልብስና ከምግብ አቅርቦት ጋር የተያያዘው ነገር ጋብ ካለ በመልሶ ማቋቋም ሰዎችን ወደ ነባር ህይወታቸው ለመመለስ ጥረት እያደረገ ይገኛል። እንግዲህ ይህን ጉዳይ ለማስቀረት በሁሉም አካላት የሁሉም አካላት ተሳትፎ የሚጠይቅ ነገር ነው። ትልቁን ባለድርሻ መንግስት ነው። መንግስት የራሱን አስተዋጽኦ ማድረግ መቻል አለበት። በመንግስት በኩል የሚደረጉ ክንዋኔዎች ትልቁን ቦታ ወስዶ ወገኖች ከሚፈናቀሉበት ቦታ ከመውጣታቸው ግጭቶች እንዲቀሩ ከማድረግ አንጻር ትልቁን ስራ የሚጠበቀው ከመንግስት ነው። ሌላው አካላት ወገኖች ባሉበት ቦታ በህይወት እንዲቆዩ በምግብ በመስጠት፣ አልባሳትን በማቅረብ፣ ጊዜያዊ ችግሮቻቸውን በመቅረፍ የሚተባበር ሆኖ ያው በጎኑ ከመንግስት ጎን የሚቆም ይሆናል። በተለይ በዚህ በዛሬው በደብረ ብርሃን ባደረግነው ድጋፍ በአሜሪካ የሜሪላንድ የሆህተ ምስራቅ ኪዳነ ምሕረት ቤተክርስቲያን ምዕመናን ናቸው በጋራ ድጋፉን ያደረጉት። ካሁን በፊት በተለያዩ ቦታዎች 1.5 ሚሊዮን የሚጠጋ ድጋፍ አድርገዋል። ዛሬ የተደረገው 750 ሺህ ብር ድጋፍ በእነሱ የተደረገ ነው። በዛ ያሉትም ምዕመናን አስተባባሪዎቹ ሁሉ ማህበረ ቅዱሳን ከልብ ሊያመሰግን ይወዳል።
በአጠቃላይ በደብረ ብርሃን ከተማ በሁሉም የሚመለከታቸው አካላት ድጋፍ ዘላቂ መፍትሄና መልሶ መቋቋም የሚሹ ከተለያዩ አካባቢዎች የተፈናቀሉ በአስር ሺዎች የሚቆጠሩ የችግሩ ተጋላጮች ይገኛሉና ለነገ ሳንል ዛሬውኑ ፈጥነን እንድረስላቸው የዝግጅት ክፍላችን አብይ መልእክት ነው።
ክቡራን ተመልካቾቻችን መርሃ ግብራችን እንደተከታተላችሁት ነበር። እንግዲህ በደብረ ብርሃን ከተማ ብቻ አይደለም፣ በሀገራችን የተለያዩ ከተሞች ከተለያዩ አካባቢዎች በተለያየ ምክንያት በርካታ የህብረተሰብ ክፍሎች በተለያየ ምክንያት ተፈናቅለው ከትመው ይገኛሉ፣ በጊዜያዊ መጠለያ ጣቢያ ማለት ነው። እናም እነዚህ በርካታ የህብረተሰብ ክፍሎች የተለያዩ ድጋፎችን ይፈልጋሉና ሁላችንም የበኩላችን ድርሻ እንወጣ የዕለቱ መልእክታችን ነው። ሳምንት በሌላ መርሃ ግብር እንጠብቃችኋለን። እስከ ሳምንት መልካም ሳምንት።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር የተባበሩለት ንዑድ ነው ክቡር በአገር ሰማያዊ።